الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱ ቃፍ ይሆናል። قال الله عز وجل: قاف والقرآن المجيد بل عجبوا أن جاءهم منذر منهم وقال الكافرون هذا شيء عجيب أإذا متنا وكنا ترابا ذلك رجع بعيد إلى آخر الآية. الله سبحانه جل وعلا ይህንን ምዕራፍ በሕሩፉ አልሙቀጠዓ ይጀምራል። ሕሩፉ አልሙቀጠዓ ማለት ቁርአን ላይ የምናገኛቸው ምናልባት ቁርአንን ከመጀመራችን በፊት ሁሩፉል ሂጃ ስንማር በምንማረው መልኩ የምናነባቸው ማለት ነው። ሁሩፉል ሂጃ ስንማር አሊፍ፣ ባ፣ ታ፣ ታ እያለን ነው የምንቀጥለው። እነዚህም የሚቀሩት ሐከዛ ሁሩፉል ሙቀጣዕ የሚባለው አሊፍ ላም ሚም የሚል ቢመጣ አሊፍ ላም ሚም ብለን ነው የምናነበው እንጂ ምን አንልም፣ አለመ አንልም። አይን ሲን ቆፍ ብናገኝ ምን አንልም፣ አሰቀ ብለን አንልም ማለት ነው። ራሳችን በምናነብበት መልኩ ማለት ነው። በተከታተለ መልኩ አንከላ። አላህ Subhanahu ወጀለ ወዓላ እነዚህን ሕሩፉ አልሙቀጣዕ የሚባሉትን በቁርአን መግቢያ ላይ እንዲሆኑ አድርጓል። ለምን? አሊፍ ላም ሚም፣ አሊፍ ላም ሚም ራ ዓይን ሲን ቆፍ ወሀከዛ ለምንድን ነው? እነዛ በቋንቋ ርቀት ተካነን የሚሉ ሰዎች ይህንን መሰል የሚችሉ ከሆነ እንዲያመጡ ነው። ትርጉሙንም የሚያውቀው እነዚህም በተመለከተ አላህ Subhanahu ጀለ ወዓላ ብቻ ነው። ስንተረጉም አሊፍ ላም ሚም ትርጉሙ እንዲህ ነው፣ ቃፍ እንዲህ ነው ትርጉሙ ብለን የምናስቀምጠው ሳይሆን ወላሁ ተዓላ አዕለም ቢሙራዲህ ለማለት የፈለገውን የሚያውቀው ማን ብቻ ነው? አላህ ብቻ ነው ብለን ነው የምናልፈው።
ይህንን አላህ ያደረገበት ጆሮ እንዲሰጡ ነው ይላሉ ከፊል ዑለማዎች። ደግሞ ምንድነው ቃፍ? ቁርአንን ላለመስማት የማያደርጉት ጥረት የለም። ቃፍ ሲል ምንድነው? ቆይ ቃፍ ሲሉ አላህ ጆሮአቸውን ኮርኮር አድርጎ የሚገባ መልእክትን ያስቀምጥላቸዋል። ብዙ ጊዜ ኢዕጃዙል ቁርአን ወይም የቁርአንን ታላቅ ተአምርነት የሚጠቅሱ የሆኑ አንቀጾች ናቸው ቀጥለው የሚመጡት። ልክ እንደዚሁ ማለት ቃፍ ይልና ወልቁርአኒል መጂድ ስለ ቁርአን ታላቅነት የሚጠቅሱ ናቸው ቀጥለው የሚመጡት አብዛኞቹ ካያችሁ ማለት። ያው በስመላን በተመለከተ ከዚህ በፊት ስላሳለፍን ነው ብዙም ሁል ጊዜ በየቀኑ ማልመለስበት። በስመላ አላህ Subhanahu Wa Ta'ala የእያንዳንዱ ምዕራፍ መጀመሪያ እንዲሆን የወሰነው አንቀጽ ኢላ ፊ ሱረቲ التوبة أو في سورة البراء። ይህ እንግዲህ ከሰሃቦችም የተገኘው ይሄ ነው። ግልጽ ነው አለ የተገኘው ይህ ነው ከነሱም ማለት ነው። አንዳንዶች ግን እሱንም በተመለከተ ያልሆነ ነገር ይላሉ። መጀመሪያ ላይ ሲሆን ከራሳቸው በማምጣት ይህ ቢድዓ ነው። በዚሁ አጋጣሚ ለመጠቆም ነው። ምንን ሲቀሩ ሱረቱ ተውባን ሲቀሩ የሚሉት ነገር አላቸው ከራሳቸው ማለት ነው። ይሄ ቢድዓ ነው። አዑዙ ቢላሂ ሚነ ሸይጣን ረጂም የተለመደ ሊሆን ይችላል። ግልጽ ነው አለ ሁሉም ላይ የምንለው ማለት ነው። ሱረቱ ተውባን በተመለከተ ግን አዑዙ ቢላሂ ሚነ ናር ይላሉ። እዛ ቀጥለው ደግሞ የሚሉት አለ ሚን ከይዲል ፉጃር ወሀከዛ ወሀከዛ እያሉ ይቀጥላሉ። ወሚን ገضብ الጀባር የቀጣጠሉ እየቀጣጠሉ هذا بدعة لم ينقل من الصحابة مثل هذا። ዚና አምሳያ ከሰሃቦች አንድም ነቅል የተደረገ ነገር የለም። አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ነው የምንቀረው። طيب قاف والقرآن المجيد እምላለሁ አለ አላህ። በምን በቁርአን እምላለሁ። እምላለሁ የሚለው ቃል የት አለ? ዋው ዋው ዋውል ቀሰም። የምጠይቃችሁ እንግዲህ ያሳለፍነውን ደርስ እንድታስታውሱ። ዋው ዋውል ቀሰም ነች። ወልቁርአን አልመጂድ በቁርአን ምን እላለሁ? መጂድ በሆኑ ላቅ ባለው ቁርአን እምላለሁ አለ። ወልቁርአን አልመጂድ ላቅ ባለው ቁርአን እምላለሁ። እንደምታውቁት ከዚህ በፊትም እንደጠቀስነው አላህ Subhanahu Wa Ta'ala በፈለገው ይምላል። በፈለገው የሚምልባቸው ነገሮች ደግሞ በጣም ትኩረትን በሚሹ ነገሮች። እኛ ግን መማል አንችልም፣ በማን እንጂ? በአላህ እንጂ። አላህ ግን በፈለገው ይምላል። በራሱም ምሏል። ልትከለክለው አንተ በራስህ ትምላለህ፣ እኔ ልሙት ትላለህ። በተለመደው ሰዎች ብዙ ሊሉ ይችላል፣ ግን አይቻልም። ምን አቻኮለ ለሞት? መቻኮልህም ሳያንስ ሽርክ ውስጥም ገብተሃል። እኔ ልሙት ምን ስራ አለህና ነው ደግሞ ለመሞት የምትቻኮለው? በተጨማሪ ደግሞ ሽርክ ውስጥም ነው የገባው። ማስተዋል ያስፈልጋል። ወልቁርአን አልመጂድ በቁርአን ምን እላለሁ? ላቅ ባለው ዚል መጅድ ማለት የልቅና ባለቤት የሆነ ማለት ወሁወ العظمة والسلطان።
ላቅ ባለው ቁርአን ያለበት ምክንያት ምን ማለት ነው? ለምንድን ነው እንዲህ ያለው ሲባል ቁርአን የሁሉም ኩቱቡ ሰማዊያ ተቆጣጣሪ ነው። ወሙሃይሚነን ዐለይሂም ብሏል። ቁርአን የሁሉም ተቆጣጣሪ ነው። የሚገመግማቸው ተሽረዋል አልተሻሩም፣ ይሄ ትክክል አይደለም ብሎ የሚለው ተቆጣጣሪ የሁሉም ምንድነው? ቁርአን ነው። ነቢ ሰለላሁ ዐለይሂ ወሰለም ሰይዱ ወለዲ አደም ኢማሙል ሙርሰሊን እንደሆኑት ሁላ ቁርአንም ሙሃይሚን ነው ለሁሉ። ቁርአን ትክክል ነው ያለውን ነገር እኛም ተውራት ላይ እንጂል ላይ ካለ ትክክል ነው እንላለን። ከሱ ጋር ተመሳሳይ። ከዛ ውጪ የሆነን ግን ላ ኑከዚብ ወላ ኑሰድቅ ይሰማል ምንም አንልም ማለት ነው። بالعكስ የሆነ የቁርአን ደግሞ ተቃራኒ የሆነውን አንጥረን ነው እንመልሰው ተውራት ላይም እንጂል ላይም ቢጠቀስ ማለት ምናልባት እጃቸውን አስገብተዋል ብለን ነው የምንለው። የዒሳን አምላክነት የሚጠቁም ማለት ነው። ተውራት እንጂል ላይ ብታገኝ የነሱ እጅ እንደገባበት አትጠራጠር። ምክንያቱም የሱ ነብይነትና መልእክተኝነት ምን ውስጥ ፍንትው ብሎ ስለሚገኝ ቁርአን ውስጥ ስለሚገኝ። ሙሃይሚን ማለት ተቆጣጣሪ ነው፣ ላቅ ያለ ነው። ሐኪም ዐለይሃ ኩቱቡ ሰማዊያ ላይ ፈራጅ እሱ ነው። ለይሰ መሕኩመን ዐለይህ በሱ ላይ የሚፈረድበት አይደለም ማለት ነው። በተጨማሪ ወልቁርአን አልመጂድ ሌላም ደግሞ ትርጉም ይኖራል። የቀራውን ማለት ነው አካል የሱ አህል የሆኑትን ወደ ምን የሚወስድ ወደ መጅድ የሚወስድ ማለት ወደ ልቅና ወደ ከፍታ የሚወስድ ማለት ነው። በዚህ ብቻ የሚያበቃ አይደለም። ከፍ የሚያደርግ። ይህን ካለ በኋላ ይህ መሐላ ነው። እንደምታውቁት መሐላ ከተጠቀሰ ጀዋቡል ቀሰም አለ ብዙ ጊዜ እንደተለመደው። አንዳንድ ጊዜ ግን አይኖርም። ከዚህ በፊትም ብዙ ቦታ ቀርተናል። ጀዋቡል ቀሰም ይቀደራል ብዬ ያስተማርኳችሁ ጊዜ አለ አይደለ? ይቀደራል። እዚህ ጋር ጀዋቡል ቀሰም አልተጠቀሰም። አንዳንዶች በለዓጂቡ የሚለው ጀዋቡል ቀሰም ነው ቢሉ ይህ ጀዋቡል ቀሰም አይደለም፣ ይቀደራል። ምንድን ነው? ሰዩብዓቱን ይቀሰቀሳሉ። እነሱ እያስተባበሉ ያሉት ሞቶ መቀስቀስን አይደል? ይቀሰቀሳሉ። እርግጥ ነው። ወዩሐሰቡን ይተሳሰባሉ የሚለው ማለት ነው። ጀዋብ አልቀሰም በዚህ አይቀሬ ነው። ግን ሆኖም በልዓጂቡ እነሱ ተገረሙ። በል ዓጂቡ በእርግጥ ተገረሙ። አግራሞቱ የደስታ ነው ወይስ ኢንካር የማድረግ ነው? የማስተባበል አግራሞታቸው። በል ዓጂቡ በእርግጥ ተገረሙ። አንጃአሁም ሙንዚሩ ሚንሁም አንጃአሁም እነሱ ዘንድ ስለመጣ ተገረሙ። ሙንዚሩ ሚንሁም ከነርሱ የሆነ አስጠንቃቂ ነቢይ መልእክተኛ ስለመጣ ተገረሙ። ማናቸው እሳቸው? የአላህ መልእክተኛ ነቢይ ሰለዋቱ ረቢ ወሰላሙ ዐለይሂ እሳቸው ስለመጡ ተገረሙ። ፈቃለ አልካፊሩነ እነዛ ከሃዲያኖች ብለው አሉ ሃዛ ሸይኡን ዐጂብ ይሄ በጣም የሚገርም ጉዳይ ነው አሉ። ከነሱ የሆነ ሙንዚሩ ሚንሁም የሚለው ላይ እስቲ ቆም እንበል። ለነሱ ተንቢህ ነው። አላህ Subhanahu Wa Ta'ala ነቢይን ሲልክ ረሱልን ሲልክ ከነገዶች ያደርጋል። ለምን? መግባቢያ እንዲኖራቸው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም የሚያውቋቸው ነው። የዘር ግንዳቸውን የሚያውቁ እንደነሱ አረብ የሆኑ የሚበሉ የሚጠጡ አላህ መርጦ ላከ ማለት ነው። መላእክትን እኮ መላክ ይችል ነበር አላህ ነቢይን ረሱልን። ግን በምን አይነት መልኩ ነው እነሱን የሚያስረዳው? የእነሱን ስሜት የሚያውቅ የሚረዳ አብሯቸው የሚጓዝ ነው ምንም ሊሆን የሚችለው ነቢይና ረሱል የሚሆነው። ለማስተማርም የሚሆነው እንደዛ ነው። አንተ እንኳን አይደለም የሆነ ትምህርት ቤት ገብተህ በምንም መልኩ ልትግባቡ የማትችሉበት ቋንቋን ይዞ ቢመጣ አንዱ ሊያስተምርክ በምን አይነት መልኩ ነው የምትግባባው? የራስህ ሲሆን ግን ያስደስታል፣ ትግባባለህ። አስተማሪውም ደስ የሚለው እንደዛ ነው፣ በክልሉ ሲያስተምር፣ ተማሪውም ሀከዛ። ይሄ ራሱን የቻለ ሕክማ ስላለው ማለት ነው። አላህም ሚንሁም ያለበት ምክንያት ለዚህ ነው። ነሰበን ወሐሰበን ወመስከነን በዘርም በጎሳም በመኖርም አብሯቸው የሚኖሩ በዛው በጀዚረቱል አረብ ላይ የሚኖሩ ናቸው። አላህ ነቢ ከተከበረ ጎሳ የነበሩ ቁረሺ የሆኑትን ላከ። هذا شيء عجيب እንደዛው ነው፣ ግን ይሄ የሚገርም ነው አሉ። ሊያስደስታቸው ነበር የሚገባው። ደሞ አላህ የሚልከው አጥቶ ነው እንዴ አንተ የሚልክ? ሀብት የለህ ምን የለህ ምን የለህ ስንት የሚመረጥ እያለ መመረጥ በሀብት መሰላቸው እነሱ። አንዳንድ ጊዜ የሰው ልጆች ማለት ነው ከቁርአንና ከሐዲስ አስተምሮ ሲርቁ ማለት ነው ሁሉንም ነገር መመዘን የሚፈልጉት በራሳቸው ሚዛን። ሰዎች የሚመረጡት በገንዘብ ይመስላቸዋል። ላ በደን አላህ ዘንድ ምርጫ በዛ አይደለም። አላህ ዘንድ ከሆነ አንተ ወይም በራስ አስተሳሰብ ሊሆን ይችላል ሰዎችን ምን የምትልበት የምትገምትበትና የምትመድብበት ሁኔታ። የአላህ ግን ምርጫ መደቡ በዚህ አይነት መልኩ አይደለም። በዚህ ብቻ አልተብቃቁም። ነቢ ሰለላሁ ዐለይሂ ወሰለም ሳሂር፣ ሻዕር ብዙ ነገር አሏቸው ማለት። فقال الكافرون هذا شيء عجيب بل عجبوا أن جاءهم منذر منهم የሚለው ላይ ወቅፋ ቢኖር ጥሩ ነው። የሚቀራም ሰው እንደዛ ማለት ነው። ለምን فقال الكافرون هذا شيء عجيب የሚለው ሌላ መልእክት ስለሚያመጣ فقال الكافرون ከሃዲያኖች ብለዋል፣ هذا ይህ እኮ شيء عجيب የሚገርም ጉዳይ ነው አሉ። ምኑ ነው የሚገርመው አይደለም የምትሉት? መቼስ ያን ነገር አይደለም አይደለ? بل عجبوا أن جاءهم منذر منهم ራሱን ዘግቶታል። ከኔ ጋር ናችሁ መሰለ እዚህ ጋር ዘግቶታል። በነቢ ተገርመዋል ማለት በመምጣት ሌላ ደግሞ የገረማቸው ነገር አለ። فقال الكافرون هذا شيء عجيب ይሄ የሚገርም ነው። ምንድነው እሱ? ቀጥሎ ያለውን ተመልከተው። ምንድነው ይለው? ምንድነው ይለው? አኢዛ ሚትና ከዚህ ጋር ነው የሚገናኘው። ያ አግራሞት በነቢ ነው። ይሄ ደግሞ አግራሞት አኢዛ ሚትና ከሞትም በኋላ ወኩና ቱራበን አፈር ከሆንም በኋላ መመለስ ይገርማል። እንዴት የሚሆን ነገር ነው? ይሄ ነው ግልጽ ነው። ሌላኛው አግራሞታቸው ይሄ ነው። አግራሞት የፈጠረባቸው ተረድታችሁኛል አይደል? የቅድሙ አግራሞትና ይሄ ለይተን ነው።
أإذا متنا وكنا ترابا አፈር ከሆንም በኋላ መመለስ ይሄ የሚገርም ነው አሉ። ذلك رجع بعيد እንደውም ምንድን ነው ያሉት? ذلك ይህ እኮ رجع بعيد ሩቅ የሆነ መመለስ መቼም ሊሆን አይችልም። ህልም ነው ትላለህ አይደል? ኧረ ይሄ መቼም ሊሆን አይደለም። ذلك رجع بعيد ይህ ሩቅ የሆነ መመለስ መቼም ሊሆን አይደለም አሉ። ይሄ ላይ እንደውም መገረማቸውን ብቻ ነው ያስቀመጠው። ሌላ ላይ ምሳሌም ለማድረግ እንደሞከሩ ሱረቱ ያሲን ላይ وضرب لنا مثلا ونسي خلقا قال من يحيي العظام وهي رميم። አያችሁ አጥንት አምጥቶ እየፈረካከሰ እኮ እንደዚህ የሚፈረካከስ አጥንት ከሆነም በኋላ እንቀሰቀሳለን እንዴ? አረ መቼም አይሆንም ብሎ መጥቶ ምሳሌ ለማድረግ ሞከረ። ለኔም እንዲህ ከሆነ አንተ እንዲህ ከሆናችሁ በኋላ ትቀሰቀሳላችሁ ብለህ ትላለህ እንዴ? የሚገርም ነው አለ ነቢ ጋር መጥቶ ሰለዋቱ ረቢ ወሰላሙ። አላህ ምን አለ? ወነሲየ ኸልቃ መፈጠሩን ረሳ ሰውዬ ከየት እንደመጣ ንፍጥ የሆነው እኮ ነው ሰው ተራምዶ መጥቶ ምሳሌ ዛሬ ለማቅረብ የሞከረው። መጀመሪያውን ቢያስብ ኖሮ አሁን ላይ ያለበትን ይታዘብ ነበር፣ ስለሚመጣውም ያስተነትን ነበር። አንተ ፍትወት ሆነ መንይ ሆነ ያ ንፍጥ መሰል ሆነ ዛሬ ላይ አይን ያለ ጆሮ ያለ የምትናገር ጥርስ የተደረደረልህ እንዲሁ ያማረ ተክለ ሰውነት ያለ ያደረገ አምላክ አላህ ታዲያ መመለስ ይከብደዋል እንዴ? አንድን ነገር መጀመር እንጂ የሚከብደው መልሶ ምን ማለት መገንባት ምን አይልም አይከብድም። ግን የለማ በቁርአንና በሐዲስ አስተምህሮት ካልተገነባ ከባድ ነው። መጀመሪያ ነበረ እንጂ የሚከብደው አሁንም ከእንደገና አፍርሶ መስራት ቀላል ነው። ነጋዴዎች እንኳን አንድ ነገር sample ኧን ያገኟት እንጂ ወይም ፋብሪካ ያላቸው አካላት ማለት ነው የሆነች ነገር ነው ዲዛይን የሚያደርጉት። ያ ዲዛይን በዛ መሰል ነው፣ በቃ copy paste ነው ሁሉም ነገር አይደል? እያንዳንዱ ነገር ወይም እንዴት እንደሚቀመምም የሚቀርብልን የተለያዩ ነገሮችን ቢሆን መጀመሪያ ነው እንጂ ከዛ በኋላ ምንም ቀላል ነው፣ copy paste ነው። ስለዚህ መልሶ መቀስቀስ የሚከብድ ነገር አይደለም ለአላህ። ግን እነሱ መሰላቸው ذلك رجع بعيد አሉ። ታዲያ እነዚህ ሰዎች እንዲገሰጹ አላህ Subhanahu Wa Ta'ala እንዴት እንደሚገስጽ እንዴት እንደሚመክር ተመልከት። እንዴት እንደሚገስጻቸው እንዴት እንደሚመክራቸው ልብ በል እስቲ። ቀድ ዐሊምና እናንተ ይህንን ያላችሁት እናንተ ናችሁ ይህንን ለመናገር የሞከራችሁት የገረማችሁ ይሄ ነው። በእርግጥ አለ አላህ ቀድ ዐሊምና በእርግጥ እናውቃለን ማ ተንቁሱል አርዱ ምድር የምታጎለውን እንኳን ሳይቀር የምናውቅነን አለ። እኛ የሚልበት ምክንያት አላህ ራሱ ምን ለማለት ነው? ለማላቅና ከፍ ለማድረግ ነው እንጂ ከሱ ጋር ሌላ አምላክ ኖሮ አይደለም። ቀድ ዐሊምና በእርግጥ እናውቃለን አይደለም። እዚህ ጋር እንደውም ቀድ ዐሊምና በእርግጥ አውቀናል ነው ያለው። ለምንድን ነው በፊዕል አልሙዳሪ ያልተጠቀመው? የማወቅ ሁኔታ የተረጋገጠ መሆኑን ለመጥቀስ ነው። ገና ወደፊት አለ። ቀድ ዐሊምና በእርግጥ አውቀናል፣ እናውቃለን ብቻ ነው፣ በእርግጥ አውቀናል። የሱ እውቀት ሁሌም የተረጋገጠ መሆኑን ለመጥቀስ ነው። ቀድ ዐሊምና ማ ተንቁሱል አርዱ ምድር የምታጎለውን እንኳን የምናቅነን እኛ። ማ ተንቁሱል አርዱ ምድር የምታጎለውን አውቀናል። ምን ታጎላለች ምድር? እስቲ የሚነግረኝ ምድር የምታጎለው ምንድን እንኳን የሚፈጠረውን አይደለም የሚጎለውን እናውቃለን አለ። ምን ያጎላል? ምድር የምታጎለው ምን ምን አለ?
ሰውን ምን ሲሆን ሰውን ሲሞት። أحسنت بارك الله فيك። ሰው ልጅ ማለት ነው ምን ሲል ሲሞት ምድር አጎደለች ማለት፣ እጽዋትም በለው ምንም ሲሞት ምድር ላይ እየኖረ ነበር። ሲሞት ምንድነው ጎደለ ማለት ነው አይደለ? ያንን እያንዳንዱን የምናውቀው አላህ Subhanahu Wa Ta'ala የቅጠል መርገፍ እንኳን የማይሰወርበት ምንድነው አምላክ ከአንድ ዛፍ ላይ የሚረግፈው ቅጠል አይሰወርበትም። አረ እሱ አይደለም ያ ደረቂውን እርጥብ ራሱ አላህ ያውቃል። የረገፈችው ቅጠል ማለት ነው። ታዲያ የማይሰወርበት አምላክ አላህ ነው ሰው መቀስቀስ መልሶ የሚያቅተው ማይመስል ነገር እኮ። አንተ እስቲ በምድር ላይ አይደለም በአንተ ግቢ ውስጥ ማለት ነው የረገፈው ማለት ነው ምን ቅጠል ቁጥርን ታውቃለህ? አይደለም እርጥብ ይሁን ራሱ ደረቅ የረገፈው ታውቃለህ? አላህ ግን በዓለም ላይ ያለው ቅጠል ቢረግፍ ያ ደረቂውን እርጥብ ራሱ የሚያውቅ አምላክ ነው። ታዲያ ከዚህ አምላክ አላህ ምን የሚሰወርበት ነገር ነው? እውቀቱ ረቂቅ፣ ሰፊ፣ ጥልቅ፣ አግራሞትን የሚፈጥር ጥራት የተገባው አምላክ ነው። ይህንን ነው እንግዲህ መገዛት አለብን። እጅ እግራችንን ሰጥተን ለሱ መታዘዝ አለብን። ለሌላው ተውት። ሽንቴ ብሎ ሽንት ሲያጣድፎ ተነስቶ የሚሮጥ አምላክ ይሆናል ብለህ ማሰብ የለብህ። ራሱን መቆጣጠር እየቻለ አይደለም። ከአንተም ይፈልግ አላህ ከአንተ ምን ይፈልጋል? ምንም። አይ አላህ ከኔ ሰላት ይፈልጋል እንዳትል። ሰላቱን ጥቅሙ ለራስ ነው። መን ዐሚለ ሷሊሐን ፈሊነፍሲ ወመን አሳ ፈዐለይሃ። መልካም ብትሰራ ለራስ ነው፣ መጥፎም ብትሰራ ለራስ ነው። ለአላህ ምንም ጠብ የምታደርግለት ነገር የለም። ሱብሃንአላህ። ማ ተንቁሱ الأرض ሚንሁም ሐታ ታውቃላችሁ፣ እያንዳንዱ ተቀብሮ ሲያበቃ የሚጠብቀውን አምላክ አላህ የሚያውቅ። አንተ ከፈለክ ማለት ነው ሂሳብ እንዳልደረግ ምን እንዳይደርስብኝ ብለህ ከፈለክ ጀናዛዬ ምን በሉ አቃጥሉትና አመድ አድርጋችሁ ምን በሉ በትኑት ብትል አላህ Subhanahu Wa Ta'ala ያ የተበተነውን አመድ የሆነውን ማለት ነው የሰውነት አካልን ገጣጥሞ የሚቀሰቅስ። የሁሉም ምን አጥንት ምን ይላል? ቀብር ውስጥ ከገባ በኋላ ይበሰብሳል፣ ይበላል፣ ምን ይላል? አጅበ ዘነብ የሚባል ብቻ ነው መጨረሻ አካባቢ ላይ ያለች ትንሽ ከኋላ ያለች በዘነብ እሷ ብቻ ነች ምንም ማትለው ማትበላው። ከዛች ነው እንግዲህ አላህ ሁላችንም የሚቀሰቅሰው። እሷም ከፈለገች አመድ ትሁን እንበል፣ አላህ አንተ መቀስቀስ አያቅተው። አንተ ቀብርን ከፍተህ አጥንትን ያየ የበሰበሰ ምናምን፣ እነሱ ግን ሂሳብ ላይ ናቸው። ሂሳብ የሚደረገው ጅስማቸው ስላልሆነ ሸፍት አላህ ይህንን መረዳት ከፈለክ በአጭሩ ልንገር። ተኝተሃል አይደል? አንተ ተኝተው ትላለህ፣ መኪና ሊገጨኝ ነው ምናምን በቃ ትላለህ። ማትለው ነገር የለም። ተኝተህ ማትገባበት እያሯሯጠ ምናምን የተለያየ ነገር እዛ ብድግ ወይኔ ዛሬ ነው የምትለው ምን ሆነ ነው? ያ አጠገብ እያጠና ነው ያለው። ምን ሆነ ነው? ኧረ መኪና ሊገጨኝ ምንድን ነው የሚለው ሰውዬ? ያማል እንዴ? አንተ ያየውን ስቃይ ተኝተህ እሱ ስላላየው ማለት ነው። የቀብር ቅጣት ማለት ይሄ ግልጸዋለ። ምናልባት እኛ እዛ ስንከፍተው ምኑን ስናየው ምንም እንደደረሰባቸው እኛ አናውቅም። እነሱ ግን የደረሰባቸው የሚያውቁት እነሱ ናቸው።
እዚህ ራሱ ማለት ነው ሙዚየም ይሁን ምናምን ይሁን ምናምን እነሱ ከሞቱ ጀምሮ ጀምሯቸዋል። ራሱ ለምን ከፈለጉ ሳጥን ውስጥ አያስቀምጧቸውም። ከሞቱ በኋላ ይጀምራል። ግልጽ ነኝ። አፈር ማትበላው የአንቢያዎች ምን ብቻ ነው? ጀሰድ ብቻ ነው ማትበላው። የሌላውን ትበላለች። የአንቢያዎችን ጀሰድ ግን አፈርን ህርም አድርጎባታል። አላህ አይበላም፣ አይበሰብስም። ሌላው ሁላ አካሉ ይበሰብሳል። እሷ ላይ ህርም ያደረገው አላህ። ወዒንደና አለ አላህ ቀድ ዓሊምና ማ ተንቁሱ ልአርዱ ሚንሁም ካለ በኋላ ምን አለ? ወዒንደና እኛ ዘንድ ደግሞ ኪታቡን ሐፊዝ ጠባቂ ኪታብ አለ። ሁሉንም ነገር መዝግቦ የሚይዝ የማይስት መዝገብ አለ። ነቃ እንዲል ነው ሁሉ። ወዒንደና እኛ ዘንድ ኪታቡን ኪታብ አለ ሐፊዝ እያንዳንዱን ነገር ጠብቆ የሚያስቀር የሚመዘግብ አለ። ከዚህ መዝገብ ማምለጥ አትችልም፣ ነቃ በል እያለ። እነዛ ማን ናቸው? መላእክት ምን ያሉት የጻፉታ ወኢነ ዐለይኩም ለሓፊዚን ኪራመን ካቲቢን ያዕለሙነ ማ ተፍዐሉን። ያ ዓብደላህ ሽፍት ሁሉም ነገር ተመዝግቧል። ምን አይነት ኪታብ ነው ብለህ ትላለህ ነገ ላ ዩጋዲሩ ሰጊረተ ወላ ከቢረተን ኢላ አሕሳሃ። ምን አይነት ኪታብ ነው ትንሹንም ትልቁንም የማይተው ሁሉንም ነገር የሚጽፍ ብለህ የምትል? ለዚህ ነው አስተምሮት ከመልእክተኛው ሰለላሁ ዐለይሂ ወሰለም የተሰጠ። ዝም ብለህ አትፈንጭ። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። እያንዳንዱ ነገሮች ሂሳብ እንዳለባቸው አውቀህ እንቅስቃሴን መገምገም ያስፈልጋል። ስለዚህ ያ የሚጽፈው ኪታብ የሚመዘገብበት ሁሉንም ነገር መዝግቦ የሚያስቀምጥ ስለሆነ የእናንተ ይሰወርብኛል ምናምን ብላችሁ እንዳታስቡ እያለ እናንተ መቀስቀስ የሚያቅተኝ እንዳይመስላችሁ። በል ከዘቡ ቢልሐቅ ለማ ጃአሁም። በል ከዘቡ በእርግጥ አስተባበሉ፣ ቢልሐቅ በዛ በእውነቱ አስተባበሉ። በእውነቱ ያለው ማንን ነው? እውነቱ ቁርአንም ነው። ቁርአን እውነት ነው። በእውነቱም አስተባበሉ። ማን ሊሆኑ ይችላሉ? ረሱል ሰለላሁ ዐለይሂ ወሰለም አስተባብለዋል። እሺ ሌላ ሲያስተባበሉት ነገር ምንድን ነው? ሞቶ መቀስቀስ። በእውነቱ ነገር በእርግጥ አስተባበሉ። ሲያስተባብሉ ግን እንደው ነፍሳቸው ተቀብላቸው አይደለም። ወጀሀዱ ቢሃ ወስተይቀነተሃ አንፉሱሁም ዙልመን ወዑሉዋን እንደሚለው የበላይነትን በበደል ፈልገው ካልሆነ በስተቀር ልባቸው ራሱ አትቀበሉ። ለዛ አላህ ምን አለ? አስተባብለውም ሲያበቁ በል ከዘቡ ቢልሐቅ ለማ ጃአሁም እነሱ ዘንድ የመጣ ጊዜና አስተባበሉት። ፈሁም እነሱ ፊ አምሪን መሪጅ፣ ፈሁም እነሱ ፊ አምሪን በጉዳይ ውስጥ ናቸው። በምን አይነት ጉዳይ? መሪጅ፣ መሪጅ ማለት የተማታ ጉዳይ ውስጥ ነው ያሉት። የተማታ ጉዳይ ውስጥ ነገሮች ድብልቅልቅ ባለ ጉዳይ ውስጥ ነው ያሉት። ፊ ያለበት ምክንያት ዘርፍያውን ተመልከቱ። በቃ ይዋኙ ምን ውስጥ? መሪጅ ውስጥ ሸክ በቃ በዚህ እንደዚህ መዋለል ውስጥ ነው ያሉት። ወላሂ አልኢማን ጡማኒና፣ ኢማን እኮ ጡማኒና ነው። ክህደት ግን መማታት ነው። ወደዚህ ወደዚህ في أمر مريج ማለት مختلط በተደበላለቀ ረፍትን በማይሰጥ ጉዳይ ውስጥ ነው ያሉት። አላህ ስብሓነሁ ወተዓላ በሱረቱ አልአንዓም ላይ ወኑቀልቡ አፍኢደተሁም ወአብሳረሁም ከማ ለም ዩእሚኑ ቢሂ አወለ መራ ብሏል። ልባቸውን ገለባብጠዋለን እንዲሁም ማየቻቸውን በመጀመሪያ ጊዜ እንዳላመኑት ይላል። ይህ እንግዲህ የተማታ እንትን ውስጥ የምትገባው፣ እረፍት የምታጣበት ጉዳይ ውስጥ የምትገባው ቁርአንና ሐዲስን የነቢ ሰለላሁ ዐለይሂ ወሰለም አስተምህሮትን ሁል ጊዜ ወደ ጎን መወርወር ስትጀምር፣ በቁርአንና በሐዲስ መስራትን ስተው መጨረሻ ፍጻሜ እንደዚህ ይሆናል። ጡማዕኒናን ታጣለህ። ቅጣቱ በዚህ ነው። ጡማዕኒና አይኖርህ። የተረጋጋ ህይወት ማግኘት የምችለው ወደ ዲን ጠጋ ስትል ብቻ ነው። እውነተኛ ፈጻሚ ስትሆን ነው፣ በአላህ ስብሓነሁ ወተዓላ ትእዛዝ ነው። ከዛ በመቀጠል እነዚህ አስተባባዮችን አላህ ይጋብዛል። በምን ላይ ይጋብዛል? እስቲ እናንተ አስተባባዮች ልጋብዛችሁ ብሎ አላህ ይጋብዛል። ምንድን ነው የሚጋብዘው? أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج። سبحان الله። أفلم ينظروا አይመለከቱምን? إلى السماء ወደ ሰማይ አይመለከቱምን? كيف بنيناها እንዴት እንደገነባናት አይመለከቱምን? ስለ ሰማይ በጣም ብዙ ጊዜ ከማውራታችን የተነሳ በደንብ ይዛችኋል ብዬ ተስፋ አደርጋለሁ። በጣም አግራሞትን የሚፈጥር ነው ስለ ሰማይ ስተስተነትነው። ከይፈ በነይናሃ ወዘየናሃ፣ በዛ ላይ ደግሞ እንዴት እንዳስጌጥናት። ማንም ዲዛይን አድራጊ እንደዚህም ዲዛይን አድርጎ ማሳመር አይችልም። በዓለም ላይ ያለን ሰማይ አረ ይህን ፕሮጀክት ማንም አይወስድም። አረ ይህን ፕሮጀክት መውሰድም ይችላል። እድሳት ሲደረግለት አይተህ ታውቃለህ? ሰማይ እስቲ ያየ ሰው እድሳት ሲደረግለት ያየ ሰው አለ? ሱብሃንአላህ። እንደዚህ ውብ እንደሆነ ይኖራል ማንም ሳያድሰው ማለት ነው። ያንተ ግን 3 ዓመት በጣም የተጨነቅለት ቤት 3 ዓመት እንደው በጣም ረጅም ጊዜ ብንሰጠው ምን ይላል? ከዛ ያስጠላል። አንተ ራስህ ያስጠላል። ምንም ባይሆን ራሱ ቆይ ትላለህ። ሁሌ ውብ እየሆነ የሚኖር የማንንም እድሳት የማይሻ፣ በዛ ላይ ደግሞ የሚገርምህ እኮ ሪዝቁላ ከዛ ነው የሚመጣው። ሱብሃንአላህ። أفلم ينظروا إلى السماء فوقهم كيف بنيناها وزيناها እንዳስዋብናት وما لها من فروج ምን የላትም አንድም ቀዳዳ ሽንቁር የላትም። وما لها من فروج። እስቲ ቀዳዳ ያየ የሰማይን ቀዳዳ አይቻለሁ እኔ እዚህ ጋር ጥገና የተደረገለት ነው እንደውም ተቀዶ ምናምን ይላል። የለም የለም። وما لها من فروج። ሱብሃንአላህ። والأرض ምድርን ደግሞ ተመልከት አለ። ማብራሪያውን ያሳጠርኩት ብዙ ጊዜ በጣም ተመልክተናል በደንብ። والأرض ምድርን ደግሞ መደድናሃ ዘረጋናት ይላል አላህ።
ወአልቀይና ፊሃ ረዋሲየ፣ ወአልቀይና በሷ ላይም ጣልን ወይም ቸከልን ለማለት ነው። ፊሃ ረዋሲየ ችካሎችን ይላል። ችካል የተባሉት እነማን ናቸው? ተራሮች። ምድር እንዳትዋዥቅ አላህ በየቦታው ተራራ አስቀምጧል። የሰው ልጆች በምህንድስና ዙሪያ ትልቅ እውቀት አለን ብለው ሊሉ ይችላሉ። ቁርአን ላይ ግን ልብ ብሎ የተመለከተ ችካል ለምን እንደሚጠቅም፣ አንድ ሰው ቤት መገንባት ካለበት በምን አይነት መልኩ መገንባት እንዳለበትም እያስተማረ ነው ማለት ነው። እንዳይዋዥቅ የሚያደርግ ነገር ማለት ነው። Basement የሚባል ነገር አለ ማለት ግልጽ ነው አለ شوف እንዳትዋዥቅ ምድር አላህ Subhanahu Wa Ta'ala አስቀመጠ እነዚህን ችካሎች። እላይ ካለው ርዝመት የስኛው በጣም ረጅም ነው ብያቸዋለሁ። ስር ያለው ይበልጣል ከላይ። እኛ ሰው የተገረመ ያለው በየትኛው ነው? እላይ ባለው ርዝመት አንተ ስንት ጫማ ነው ምናምን እየተባለ ይባላል። ሰዎች ይገረም። ወደ ስር ያለው ደግሞ ይበልጣል እላይ ካለው ርዝማኔ በበለጠ። ጥቅሞች አሉ። ዝም ብሎ አይደል ሰው ዝም ብሎ ይንደዋል ይንደዋል፣ እስካሁንም የሚያልቅም ደግሞ አይደለም። አንተ ትገፋለህ እንጂ እሱ አይገፋም። ይወሰዳል አለ ግንባታው ለምኑ እያለ እያለ ሰው አይጨርሰውም። ከእንደገና የሚበቅል ነገር ይመስላል። በዚህ አይነት መልኩ እንግዲህ አስገኝቶታል አላህ። ወአንበትና ፊሃ እንዴት ተገኘ? ይህ ዝም ብሎ በአጋጣሚ ነው? አላህ እኮ ነው ተክሎ ተክሎ በየቦታው ያስቀምጡ፣ ዝም ብሎ አይደለም። አንዳንዱ ቦታ የሚዘራ ቦታ አካባቢ ላይ ትንሽ እንደሄዳችሁ ድንጋያማ የሆነ እንትን ተቀምጦ ታያላችሁ። ይሄ እኮ የአላህ Subhanahu Wa Ta'ala ዲዛይን ምድርን እንዲያርጓታል። ለምን ሁሉም አንድ አይነት አልሆነም? ግልጽ ነው አይደል? ትንሽ እዚህ ጋማ ገበሬዎች ሲያርሱ ታውቃለህ፣ ወደዛ ግን ሄዶ አያርሱ፣ ድንጋያማ ነው፣ እዛ ጋር ተቀምጧል። ግልጽ ነው። ሰዎች ምናምን ደርድረው ያስቀመጡት ድንጋይ ነው። ማንም የሚያውቀው ነገር የለም። እዛ አካባቢ ላይ በቃ እንደዛ አይነት ድንጋይ አለ። ደግሞ የሚገራርሙ ድንጋዮች እኔ ስላጋጠመኝ የሚገርሙ ድንጋዮች ሱብሃንአላህ። ወአንበትና ፊሃ በሷ ላይም አበቀልን በምድር ላይ ሚን ኩሊ ዘውጅ። ዘውጅ ማለት እዚህ ጋር ጥንድ የሆኑ ማለት ሳይሆን ወአንበትና አበቀለን ፊሃ በውስጧ ሚን ኩሊ ዘውጅ ከሁሉም አይነት ማለት ነው። ዘውጅ ማለት እዚህ ጋር ምን ከሁሉም አይነት አስናፍ ማለት ነው። አስናፍ ማለት ነው። ከሁሉም አይነት አላህ አበቀልን ይላል። በሂጅ ደግሞ የሚስብ የሆኑትን አበቀልን። የሚስብ የሚባለው ለእይታ የሚስቡ የሚያምሩ የሆኑትን አበቀልን። ምድር ላይ ብዙ ነገር እንዳለ እየነገረን ነው። እንግዲህ ከምድር አገልግሎቶች ውስጥ እንግዲህ ማብቀል ነው። የተለያየ አይነቶች ነው የሚበቅለው። እስቲ ይህንን ያደረገው ለምንድን ነው? ተብሲረተን ወዚክራ ሊኩል ዐብድን ሙኒብ። ለምንድን ነው ይህንን ያደረኩት አለ አላህ? ተብሲረተን መገሰጫ ወይም ማስተንተኛ እንዲሆን ነው። ወዚክራ ማስታወሻም እንዲሆን ነው። ወዚክራ የሚያስታውሱበት እንዲሆን ነው። ሁለቱን ሙተራሪፍ ናቸው። በአረብኛ ቋንቋ ላይ ተብሲረተን ወዚክራ የሚለው መገሰጫና መመከሪያ ይሉታል። መገሰጫና መመከሪያ ሁለቱ ልዩነት ግን አላቸው። ተብሲረተን የሚለው ሙስተሚር ነው፣ ሁሌ እያዩ የሚገሰጹበት። ወዚክራ ደግሞ ምን የሚሉበት ሲረሱ የሚታወሱበት ነው።
ዘኪር ትላለህ፣ አስታውስ አይደል? ወዚክራ የሚታወሱበት ሲረሱ የሚገሰጹበትን። አሁን አንዳንዴ እንረሳለን የአላህን ኒዕማ አይደል? እንዲህ ስንማማር ግን ትዝ ይለናል። አላህ ብዙ ኒዕማ እንደዋለልን እንዲህ ስንማማር ትዝ ይለናል። ተብሲረተን ወዚክራ ሊኩል ዐብድ፣ ለሁሉም የአላህ ባሪያ ማለት ነው። ይህን ያደረገው አላህ ሊኩል ዐብድ፣ ለሁሉም ለሱ ባሪያ፣ ካፊሮችም ሳይቀሩ አዎ ሊመከሩበት ነው። ካፊሮችም የአላህ ባሪያ ናቸው። አዎ ወደዱም ጠሉም የአላህ ባሪያ ናቸው። አይደሉም እንዴ? የአላህ ባሪያ ናቸው። ወደዱም ጠሉ የአላህ ባሪያ ናቸው። ባርነታቸውን ባያረጋግጡም እኛ ግን የእሱ ባሪያ ነን ብለን እየተገዛን ስለሆነ ነው እንጂ ልዩነቱ ነገ የውመል ቂያማ ይመጣሉ ማለት ነው። ምን ሆኖ ባሪያውን ይመጣሉ። ደግሞ ለአላህ ባሪያነቱን ያላረጋገጠ እዚህ ዱንያ ለአላህ የሌላ ባሪያ ያደርገዋል። ለአላህ ባሪያ የሆነን አላህ ለሌላ ባሪያ ያደርገዋል። ለአላህ ባሪያ ያልሆነን ግን እዚህ ዱንያ ላይ የሌላ ነገር ባሪያ ያደርገዋል። ኢማ የነፍስያ ወይ የሰው ወይ የመላኢካ ወይ የሆነ ነገር ባሪያ ይሆናል። የአላህ ባሪያ የሆነ ግን የሌላ ባሪያ መሆን አይችልም። የማን ባሪያ መሆን ይሻለናል? የአላህ። የሌላ ነገር ባሪያ መሆን ምንም አያዋጣም። ተብሲረተን ወዚክራ ሊኩል ዐብድን ሙኒብ፣ ተመላሽ ለሆነው የአላህ ባሪያ ሁላ መገሰጫና መመከሪያ ይሆን ዘንድ ነው። ሌላ ያደረገልንም ጸጋ አላህ ሊጠቅስ ነው። ወነዘልና ሚነ ሰማኢ ማአን ሙባረካ። ሱብሓነላህ። ወነዘልና አወረድን ይላል። ሚነ ሰማኢ ከሰማይ አወረድን ምንን? ማአን ሙባረከ የተባረከ የሆነን ምንን አወረድን? ውሃን አወረድን ይላል። የተባረከ ውሃ። ለምንድን ነው የተባረከ ውሃ የተባለው? ፊ ኸይሩን ከሲር ስለሚያበቅል ነው። ማ ሙባረክ የተባለው ግልጽ የተባረከ። ወጀዐለኒ ሙባረከን አይነማ ኩንቱ ያለው ዒሳ ለምንድን ነው? በሱ ብዙ ኸይር ነገሮች ስለሚገኝ ነው። ሂዳያ በአላህ ተውፊቅ ምክንያት ሰበብ ይሆናቸዋል። ግልጽ ነው አለ ለእናቱም ይሁን ለተከታዮቹ ለሁሉም ማለት ነው። ማአ ሙባረክ ሙባረክ ለፍጡራን ነገሮች ማለት ይቻላል። ለሰው ሙባረክ ብሎ ማውጣት ይቻላል። ተባረክ ማለት ግን አይቻልም። ተባረክ ለአላህ Subhanahu Wa Ta'ala ብቻ የሚሰጥ ነው። ለፍጡር ተባረክ አይባልም። በዚሁ አጋጣሚ ብዙ ጊዜ ስም ትሰማላችኋል። ተባረክ ተብሎ ለአላህ Subhanahu Wa Ta'ala ብቻ እንጂ ሌላ የማይሰጥ ላቅ አለ ከፍ አለ ማለት እኮ ነው። ተባረከ አለዚ ነዘለል ፉርቃን ትላለህ። ተባረከ አለዚ ቢየዲሂል ሙልክ ትላለህ። ተባረክ የሚባል ለሰው አይሰጥም። ሙባረክ ግን ይቻላል። ማአን ሙባረከ ወአንዘልና ሚነ ሰማኢ ማአን ሙባረከ። እዚህ ውስጥ ተባረካለ እንዴ? ካለም ቀይረው እንጂ እኔ ያስተማርኩ ነው እንጂ ሰው አይቼ አይደለም የተናገርኩ ያለሁት። ወነዘልና ሚነ ሰማኢ ማአን ሙባረከ ፈአንበትና አበቀልን ቢሂ በርሱ ጀናት አትክልቶችን አበቀልን ባወረድነው ምን ውሃ ይህ ሙባረክ በሆነው ማለት ነው። ጀናት አለ ብዙ ነው አይደል? ቁጥር የፈለግከው ነው። እኔ ምን እቆጥርልሃለሁ? የዱንያውንማ ኒዕማ ሁሉም መቁጠር ያውቃል። አረለድ ምን ያብራራለሁ? የተሰጠህን ማለት ነው አትክልት ታውቀዋለህ እ በለው ሁሉንም ቁጠረው። ይሄ ሁሉ ያስገኘሁት እኔ ነኝ በዛ በሚወርደው ዝናብ አለ አላህ። ጀናቲን ወሐበል ሐሲድ የሚታጨዱ ጥራጥሬዎችንም በሱ ነው እኛ ያበቀልነው። የሚታጨዱ ምን በለው ስንዴ፣ ገብስ እያልክ ዘንጋዳ ይባል በቆሎ በቃ በለው የፈለግከውን በለው። እሺ ጀናቲ ወሐበል ሐሲድ፣ ሐሲድ ማለት የሚታጨዱ ናቸው። ሐሲድ የሚታጨዱ ነገሮች ነው። ጀናት ምን አይደለም የሚቀነጠስ ምን የሚል አይደል? ይሄ የሚታጨድ ወሐበል ሐሲድ ወነኽለ ለብቻው ደግሞ አመጣ። ነኽልን ለብቻው ነው ስሙን ጠርቶ ነው ያመጣው። ምን ውስጥ አልከተተውም? ጀናት ውስጥም አልከተተውም። ሐበል ሐሲድ ውስጥም አልከተተውም። ለብቻ ያመጣበት ምክንያት እየተገሰጹ እየተመከሩ ያሉት ማን ናቸው? አረቦች ነው። አረቦች ዘንድ ደግሞ በቃ የተምር ዛፍ ማለት የህይወታቸው spinal cord ነው። ዋና የሚሉት ነገር በቃ እነሱ ዘንድ ተምር ግልጽ ነው አለ በጣም ይጠቀሙበት ነገር። በተጨማሪ ደግሞ ምንድነች ተምር ሙእሚን የሚመሰልበት የሆነ ዛፍ ነች አይደል? የሚገርም በዛ ላይ ብዙ ቀን ማለት ነው አላህ ለብቻ ያመጣበት ተምር ብዙ ጥቅሞች አሉት። ብዙ ምግቦች ለበሽተኞች ይከለከላሉ፣ ተምር ግን አይከለከልም። ስኳር ያለባቸው ሰዎች ራሱ ተምር ቢበሉ ችግር የለም፣ ይፈራሉ እንጂ። ግልጽ ነው አለ ስኳርነት አለው ብለው ይላሉ እንጂ ተምር ችግር የለውም። ተምርና ውሃ እየተጠቀምክ ብዙ ጊዜ መኖር ትችላለህ። በሐዲስም አለ አይደለ የተባረከ የሆነ ዛፍ ነች። ሙእሚን በዚህ የተመሰለው ለዛ ነው። ኢነ ሚነ ሸጀሪ ሸጀራ ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩላት ማለት ነው። ምሳሌዋ የእሷ አምሳያ ሙእሚን ነው ብለው የተናገሩላት ምንድነች? ተምር ነች። ለዛ ነው ለብቻ የተነጠለችው። ወነኽለ የተምር ዛፎች ንም አበቀልን ነው አጥፍ ነው ዋው አጢፋ ነች። አበቀልን በዚህ ውሃ ዝናብ ወነኽለ ምንን የተምር ዛፎችን ዘንባባዎችን አበቀልን። ባሲቆት ረዣዥም የሆኑትን አበቀልን የተምር ዛፎችን ወይም ደግሞ ምንድነው የሚባለው ዘንባባዎች አይደለ? ዘንባባዎችን ዘንባባ ይባላል። ባሲቃት ለሃ ለሷ ደግሞ ጠልዑን ነዲድ። ነዲድ ማለት ብዙና የተነባበረ ምን ያለው ምንድነው የሚባለው? በአማርኛ ምንድነው የሚባለው? ጠልዑን ነዲድ አማርኛው ጠፋብኝ። ዘለላ ነው የሚባል ቅርንጫፍ አይደለም። ቅርንጫፉማ ምንም ጥቅም የለውም። ይሄ የሚበላው ላይ እምቡጥ ዘለላ አይደል? ዘለላ ነኝ የሚባል ልክ ነኝ። ለሃ ጠልዑን ነዲድ የተነባበረ ብዙ የሆነ ምን አለው ዘለላዎች አሉት፣ እምቡጦች አሉት ማለት ነው። የሚበላው በጣም በአንድ ተምር ፍሬ ያውላ ይቆረጣል። በዚህም እዚህማ በጣም ብዙ እንትኖች ናቸው በነገራችን ላይ የሚይዙት። እንዲህ ሲለቀው ብዙ ነው ያዘው። ጠልዑ ነዲድ የሚለው እሱ በጣም ብዙ ምኖች አሉት የተነባበሩና የበዙ እንቡጦች ወይም ዘለላዎች አሏት። ይሄንን ለምን አደረኩኝ? ለኔ ነው? አላህ ነው። ለኔ ነው? ለራሴ ነው? ለማን ነው ጥቅሙ?
ሪዝቀን ሊልዒባድ፣ ይሄን ያደረኩት ለማን ነው አለ? ለባሪያዎች ሪዝቅ ብዬ ነው። ለካፊሮችም አዎ በሱ ቢክዱም እያበላ እያጠጣ ሪዝቀን ሊልዒባድ ለባሪያዎች ሪዝቅ ነው። ሱብሃንአላህ። ቅድም እንዳልኳቸው للعباد የሚባለው አንተን ብቻ እንዳታስገባ ከሃዲያኖችም ሁላ ሳይቀር ይገባሉ። ወደዱም ጠሉ የአላህ ምንድን ናቸው ብያለሁ። እየበሉ የጠጡ አይደል እንዴ እነሱስ? إن كل من في السماوات والأرض إلا آتي الرحمن عبدا ብሏል አላህ። يوم القيامة ሁሉም ወደደም ጠላ ለአላህ ባሪያ ሆኖ መምጣቱ ስለማይቀር رزقا للعباد وأحيينا به بلدة ميتا። በዚህ ዝናብ በሚወርደው ዝናብ ውሃ وأحيينا ሕያው አደረግን به በርሱ بلدة ميتا የሞተን ምን بلدة ማለት ሀገርን ሕያው እናደርጋለን። ሱብሃንአላህ አለቀለት በቃ የለም ብሎ አኸተም የተባለለትን አላህ በዝናብ ሕያው ያደርጋል። በዚህ ውሃ ማለት ነው። በልደተ መይታ አያችሁ፣ ምንን የሞተች ምን ያለች መሬትን ማለት ነው አላህ ሕያው ያደርጋታል። ከዛ አላህ ምን እንዳለ ታውቃላችሁ? እነሱ እያስተባበሉ ያሉት ምንድን ነው? ሞቶ መቀስቀስን አይደለ? ይኸው እንዴት እናገኛለን እንደደረቅን እኮ ምን አለ ብለህ የምትለውን ወይም ደግሞ ተክሎ ሁሉም ዞር ብሎም አያይም አይደል? ይተክላል ይሄዳል። ተወኩል ከሚያስፈልጋቸው ትልቅ ስራዎች ውስጥ ግብርና አይደለ? ዘርተ መሄድ እኮ ነው በቃ። ሱቅ ስትጠብቅል ትቆልፋለህ ምናምን፣ ያ እኮ ምንም ዘርተ መሄድ ብቻ ነው። ሌላ ተወኩል የሚያስፈልጋቸው በጣም ስራዎች ምንድን ናቸው? እስቲ ሁሉም ተወኩል ያስፈልጋል። በተለይ ነው ያልኩት እንጂ ሁሉም ተወኩል ይፈልጋል። ለምን ትፈራላችሁ? የጨረቃ መሬት አትሉ? ተወኩል ይፈልጋል። ምንም ዋስትና የለም። ውሉ ራሱ ዝም ብሎ ነው እኮ የትም እዛ ቢደርስ እኮ ምንም ውል አይደለም። ግልጽ ነው አለ። ጨረቃ መሬት የተባለ ቤት ተወኩል ይፈልጋል። ሄደህ ስገዛ ብርን ስታወጣ ያንተም ላይሆን ይችላል። ፈተወከል አለላህ ኸይር ጨረቃ አሉት። እሺ ወአሕየይና ቢሂ በልደተን መይተን ከዛሊከል ኹሩጅ እንደዚሁ ነው መቀስቀስም አለ። እናንተ ተክላችሁ ትሄዳላችሁ፣ ወይም ደግሞ ይሄ ምድር አለቀለት በቃ በረሃብ ቸነፈር በችግሩ ተገረፍን ብላችሁ ስትሉ ወአሕየይና ቢሂ በልደተን መይታ ሕያው እናደርጋታለን ያችን ምድር። ከዛሊከል ኹሩጅ እነዚህ ቡቃያዎች ምኖች እንደሚወጡት ሁላ እንደሚበቅሉት ሁላ ያቺ ምድር ሕያው እንደምትሆን ሁላ እንደዚሁ እናንተንም እንላችኋለን እናወጣችኋለን፣ ከሞታችሁበት እናወጣችኋለን። እንደዚሁ እናንተንም እናወጣችኋለን። ከዛስ ኑሐሲቡኩም እንተሳሰባችኋለን። ኸይረን ፈኸይር ሸረን ፈሸር። ኸይር ከሆነም ኸይር ታገኛለህ፣ ሸርም ከሆነ እንደዛው ነው። በሰፈርከው ቁና መሰፈር እንደማይቀር እወቅ። ከማ ተዲኑ ቱዳን። አላህ ስብሓነሁ ወተዓላ ማሊክ የውም ዲን፣ ይህን መርሳት የለብንም። አላህ ስብሓነሁ ወተዓላ በዛ ከባዱ ቀን ፈላህ ከሚወጡት ባሪያዎች አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.
كتاب أنزلناه إليك.